ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የዚህ ቻናል ተከታታዮች ፕሮግራማችንም በ super thanks፣ በ super sticker ድጋፍ እንድታደርጉ የአክብሮት ግብዣችንን እያቀረብን፣ በዚህኛው ፕሮግራማችን የምንመለከተው በጥር የዝውውር መስኮት የተጫዋቾች ዝውውር አንዱ ከአንዱ ክለብ ጋር እየተገናኘ ስማቸው ይነሳል። በዚህ ወቅት ደግሞ ትኩረት ከሚስቡ ዝውውሮች መካከል ራሱን ለመጠገን ካለው የፋይናንስ አቅም ጋር እያስተያየ ወደ ገበያ ወጥቶ ተጫዋቾችን ለማስፈረም ጥረት ማድረግ የጀመረው ማንቸስተር ዩናይትድ እንግዲህ እንደምታውቁት በ PSR ሕግ ቡድኑ የኪሳራ መጠን ገደቡን ሊጨርስ የ2 ሚሊዮን ፓውንድ ብቻ ነው የቀረው። ነገር ግን በገበያው ላይ ከሚገኙ ተጫዋቾች ጋር በመደራደር ቅድመ ስምምነት አድርጎ ተጫዋቾቹን በውሰት ውል ካልሆነ በነፃ ለማግኘት ጥረት ማድረጋቸውን ቀጥለዋል። ነገር ግን የሚሸኙ የሚሸጡ ተጫዋቾች በርከት ብለው ስላሉ እነዛን ተጫዋቾች በመሸኘት የተወሰኑ ክፍያዎችንና የሂሳብ መዝገብ አስተካክለው ለሩበን አሞሪም የተወሰኑ ጥገናዊ ለውጦችን ለማድረግ ጥረት ተጀምሯል። ከዚህም ጋር በተያያዘ ቡድኑ በቅርብ ሳምንት በሜዳው ሽንፈት ባጋጠመበት ጨዋታ በዚህ የትልቁ የዝውውር መስኮት ከቦሎኛ የተዘዋወረው ኔዘርላንዳዊው ጆሹዋ ዘርክዜ ተቀይሮ ሲወጣ የዩናይትድ ደጋፊዎች ጩኸት ማሰማታቸው፣ እንዲሁም ተጫዋቹ ከእረፍት በፊት ተቀይሮ መውጣቱና በዩናይትድ ደጋፊዎች ዘንድ የነበረው አቀባበልና ተቃውሞ ተጫዋቹን ቅር እንዳሰኘው ሲዘገብ እንደቆየ እንደሰማችሁት የተወሰኑ አለመረጋጋቶችን በዩናይትድ ቤት በተጫዋቹ በኩል እንደፈጠረ ሲዘገብ ነበር። አሁን የጥር የዝውውር መስኮት መከፈቱን ተከትሎ ተጫዋቹ እንግዲህ ከተለያዩ ክለቦች ጋር ያለፉት ቀናት ስሙ ሲያያዝ እንደከረመ እየተመለከትን ነበር። ነገር ግን በስተመጨረሻ የተረጋገጠ አንድ መረጃ ከበርካታ ታማኝ ምንጮች የተገኘ በጆሹዋ ዝርክዜ ወቅታዊ ሁኔታና በማንቸስተር ዩናይትድ ፍላጎት ዙሪያ እየተዘገበ ነው የሚገኘው። ይሄ 36 ሚሊዮን ፓውንድ ተከፍሎበት በኤሪክ ቴንሃግ ፍላጎት የተዘዋወረው ሆላንዳዊ በዩናይትድ ቤት ብዙም ውጤታማ ሳይሆን እስካሁን ጊዜ ባለው ውጣ ውረድ የቋሚነቱን ቦታ ሳያረጋግጥ፣ ወጥ የሆነ ብቃቱን ሳያሳይ፣ ነገር ግን በተወሰኑ መልኩ ተጫዋቹ ላይ ቢሰራበት ውጤታማ ሊሆን እንደሚችል ደግሞ ከእንቅስቃሴ እያሳየ፣ ነገር ግን ቡድኑ አሁን ላይ በአገልግሎት ደረጃ ከሚፈልገው quality ጋር ተመጣጣኝ የሆነ ብቃት እያሳየ ባለመሆኑ ተከትሎ ተጫዋቹን እንግዲህ ወደ ቀድሞ ሲጫወት ወደ ነበረበት ሊግ ወደ ጣሊያን ፈላጊው በዝቷል። ኤሲ ሚላን፣ ኢንተር ሚላን ሲባል ነበር። አሁን ግን በዋነኝነት በተጫዋቹ በኩልም ገፍቶ ድርድሩን የጀመረው ዩቬንቱስ ነው። ተጫዋቹን እንግዲህ ለማስፈረም ከየትኛውም ጊዜ በላይ ጠንካራ ፍላጎትና ድርድር እያሳየ ነው የሚገኘው። ይህንን ተከትሎ ዝርክዚ በዚህ የጥር የዝውውር መስኮት በውሰት ወይም በቋሚነት ወደ ዩቬ ይዘዋወራል የሚለው ግምት አሁን ላይ እየሰፋ መጥቷል። በተለይ የቶክ ስፖርት ዘገባ እንደሚያሳየው ከሆነ፣ ከማንቸስተር ዩናይትድ ኃላፊዎች አገኘው ባለው የእንግሊዝ ሚዲያ እንደዘገበው ከሆነ፣ ዝርክዚ አሁን ላይ በዩናይትድ ቤት የቋሚነትን ቦታ ማረጋገጥ ባለመቻሉ የቋሚነትን ቦታ ዋስትና ስለሚፈልግ ወጣ ብሎ ይህንን የመጫወቻ ደቂቃ ማግኘት ይፈልጋል። ተጫዋቹ ደግሞ ከዚህ ቀደም በቲያጎ ሞታ ውስጥ መስራቱን ተከትሎ በቦሎኛ አሁን የቀድሞ አሰልጣኙ በጁቬ እየፈለገው ይገኛል። በጁቬ ደግሞ መረጋጋት ያቃተው ነገር ግን ወቅታዊ ብቃቱ አስተማማኝ የሆነው ዱሳን ቭላሆቪች ተጫዋቹ በቅርብ ሳምንት ከዩቬው አሰልጣኝ ቲያጎ ሞታ ጋር በተፈጠረው አለመግባባት በተለይ በትላልቅ ጨዋታዎች ቀይሮ ተጫዋቹን የሚያወጣበት ደቂቃ ተጫዋቹን እንዳስከፋውና ከፍተኛ ብስጭት በ bench ላይ ያሳየ አንዳንድ የቃላት ምልልሶች በአሰልጣኙና በዚህ ሰርቢያዊ አጥቂ መሀል እንደተደረገና ተጫዋቹ ደስተኛ እንዳልሆነ በአሰልጣኙ እየተዘገበ ነው የሚገኘው። በተለይ ኮሬራ ዴሎ ስፖርት የጣሊያኑ ጋዜጣ ባወጣው መረጃ ከሆነ ሁለቱ ቡድኖች ከስምምነት ላይ ለመድረስ ጥረቶችን ጀምረዋል። እንግዲህ እየተዘገበ ባለው መረጃ ከሆነ ዩናይትዶች ዝርክዚን በክፍያ ነው መሸጥ የሚፈልጉት ሌላ ተጫዋች ለማዘዋወር። ነገር ግን ዩቬ በዚህኛው የጥር ዝውውር መስኮት ተጫዋቹን ማስፈረም የሚፈልገው በሁለት አይነት መንገድ ነው። አንደኛው ተጫዋቹን በውሰት ማምጣት፣ ካልሆነ በዱሳን ቭላኖቪች መለወጥ ነው። ነገር ግን ዩናይትዶች ቭላኖቪችን ይፈልጋሉ ወይ የሚለው የሩቢን አሞሪም ውሳኔ ነው የሚጠበቀው። ነገር ግን እስካሁን ባለው እውነታ ከሆነ ዩናይትድም በዚህ አጥቂ ላይ ፍላጎት አለውና በጥሩ ድርድር ምናልባት ሁለቱንም ቡድኖች በፋይናንስ በኩል በማይጎዳ የድርድር ሂደት ተጫዋቾችን ለመለዋወጥ ማቀዳቸው ከምሽት ጀምሮ እየወጣ ነው የሚገኘው። ይሄ ዝውውር ምናልባት ወደ ተሻለ ደረጃ ይጓዛል የሚል ተስፋ እየሰፋ መጥቷል። እነ ፋብሪዚዮም ምሽት ላይ ይህን ጉዳይ እያስተጋቡ ነው የሚገኙት። ዘርክዜ ወደ ጁቬ፣ ቭላኖቪች ወደ ማንቸስተር። ይህን መረጃ እየተመለከትን ሳለ በዩናይትድ በኩል ደግሞ የቴሌግራፍ ዘጋቢ ዳንክ ባወጣው መረጃ ከሆነ ኤሲ ሚላን ለዩናይትድ ይፋዊ የውሰት ውልና በቋሚነት ለማዘዋወር በውሉ ላይ ሰፍሮ ማርከስ ራሽፎርድን ለማስፈረም ምሽት ላይ ለዩናይትዶች ይፋዊ ጥያቄ ማቅረቡን ይፋ ተደርጓል። ራሽፎርድም እንግዲህ በአምስቱ ትላልቅ ሊጎች መቆየት እንደሚፈልግና በዓለም ዋንጫ ለእንግሊዝ ብሔራዊ ቡድን መሳተፍ እንደሚፈልግ እንዲሁም ሁለት ታላላቅ የሳውዲ ክለቦች ያቀረቡትን ከፍተኛ ደሞዝ ያለውን የዓመታዊ ክፍያ ውድቅ አድርጎ በከፍተኛ ሊግ መቆየት እንደሚፈልግ፣ ከተቻለ በእንግሊዝ ካልሆነም በአምስቱ ታላላቅ ሊጎች ላይ መቆየት እንደሚፈልግ ይፋ አድርጎ ነበር። ይሄንን ተከትሎ አሁን ለራሽፎርድ ኤሲ ሚላን የውሰት ውል ከዛም በቋሚነት በውድድር ዓመት መጨረሻ ለማስፈረም ይፋዊ ጥያቄ ለማንቸስተር ዩናይትድ ኃላፊዎች አቅርቧል። ነገር ግን ዩናይትዶች ከስምምነት ላይ መድረስ የሚፈልጉት የውሰቱን ጉዳይ ተቀብለው ነገር ግን የመልቀቂያ ሂሳቡን ሰፍሮ ከስምምነት ላይ ኤሲ ሚላን የሚደርስ ከሆነ ነው። እንደ ብቃቱ ታይቶ የሚደረግ ድርድር ሳይሆን ልክ እንደ ሳንቾ የውል ማፍረሻውን ክፍያ active ሆኖ ውሰቱን እንዲያደርግ ነው የዩናይትድ ኃላፊዎች የሚፈልጉት። ምክንያቱም ይሄ ስምምነት አስገዳጅ በሆነ መልኩ ሚላን ተጫዋቹን ሊያዘዋውር ይችላል። በተጨማሪም በፋይናንስ ስርዓት በኩል ይሄ የክፍያ አይነት ለዩናይትድ ገቢ ተደርጎ ለ PSR የሂሳብ መዝገብ ላይ ተመዝግቦ ማስተላለፍ ይቻላል። ውሰት በቋሚ የዝውውር ክፍያ በሚልና የሚከፈለው ክፍያ ታሳቢ ተደርጎ እዚህ ጋር የ PSR ሕግ የሂሳብ ክፍተትን መሙላት ይችላል ማለት ነው። አሁን ላይ ዩናይትዶች ባለፈው ሳምንት የዝውውር መስኮቱ ከመከፈቱ በፊት አንዳንድ መረጃዎች እየወጡ ነበር። ጄደን ሳንቾን ቼልሲ ዋስትና ስላለው የማስፈረም ክፍያውን አሁን እንዲፈጽሙና ተጫዋቹን በ summer የዝውውር መስኮት እንዲያዘዋውሩ ጥያቄ አቅርበው ቼልሲዎች ፈቃደኛ አልሆኑም። ምክንያቱም ቼልሲም የፋይናንስ ስርዓቱን ሊተላለፍ የተወሰኑ የሂሳብ ማቅለያ ነው፣ የሂሳብ ክፍተት ነው የሚያገኙት እና ይህንን ተከትሎ ሳንቾን የማስፈረም ከፍተኛ ፍላጎት አላቸው። ክፍያውንም ለመክፈል ዝግጁ ናቸው። ነገር ግን በተባለለት ወቅት ነው፣ ይሄ ሙሉ የውድድር ዓመት ሲጠናቀቅ ነው ሳንቾ ማስፈረም የሚፈልጉት እና ዩናይትዶች የተወሰኑ የሂሳብ ክፍተት አግኝተው ቡድኑን ለማጠናከር ስላሰቡ እንደነዚህ አይነት ድርድሮችን ከወዲሁ ጀምረዋል እና የጆሹዋ ዝርክዜንና ቭላኖቪች በሁለቱ ተጫዋቾች ዙሪያ የሚኖረው የኤጀንቶች ድርድር እንግዲህ ከስምምነት ለሚደርሱ ከሆነ ተጫዋቾችን ይለዋወጣሉ ማለት ነው። ምናልባት ግን ዩናይትዶች ደስተኛ ማይሆኑ ከሆነ በዱሳን ቭላሆቪች በኩል ዝርክዚን ብቻ ወደ ዩቬ ሊሸኙ ይችላሉ። በልዋጭ ሌላ ተጫዋች ላይቀበሉም ይችላሉ። ነገር ግን አንዳንድ ደግሞ የጣሊያን ዘገባ እንደሚያሳየው ከሆነ ዳግላስ ሉዊዝ በዩቬ ደስተኛ አይደለም እና ይህን ተጫዋችንም ዩናይትዶች በአማካይ ስፍራ በተጫዋቹ የዝውውር አካል አድርገው ከክፍያ ጋር እንዲያቀርቡ ተጫዋቹን ጥያቄ አቅርበዋል። ነገር ግን ከዩቬ የተሰጣቸው ምላሽ የለም። እነዚህን ዘገባ ግን እያወጡ የሚገኙት የእንግሊዝ ሚዲያ ሳይሆን ከጣሊያን የሚወጣ ጥቆማ ነው። ነገር ግን ዩናይትድ ዝርኪዜን ለመሸኘት ፍላጎት ያሳየ ይመስላል። በተለይ አሞሪም ተጫዋቹን አድንቀው ብቃቱንም ሁሉንም ነገር ከተናገሩ በኋላ አሁን የዝውውር መስኮቱ ክፍት ነው፣ ምን እንደሚፈጠር እንግዲህ በቀጣይ ቀናት እናያለን ብለው ዋስትና አልሰጡም ስለ ተጫዋቹ ቆይታ። ነገር ግን ስለ ብቃቱ፣ ወጣት መሆኑን፣ ለወደፊት ብዙ ነገር መስራት የሚችል አቅም እንዳለው ጠቅሰው፣ ይሄ የአብዛኛው አሰልጣኝ አስተያየት ማለት ነው። ነገር ግን ስለ ቆይታው ምንም አይነት ዋስትና አልሰጡም። ዝርኪዚ ምናልባት ወደ ዩቬ የመሄድ እድሉ ከቀድሞ አሰልጣኙ ጋር ዳግም ተገናኝቶ ለመስራት ከፍተኛ ፍላጎት አለው። በዩናይትድ ቤት አሁን ላይ ደስተኛ እንዳልሆነ ነው እየተዘገበ የሚገኘው። ራሽፎርድ ወደ ኤሲ ሚላን ግን በይፋ ትክክለኛ የታመነም መረጃ ከእንግሊዝም ከታማኝ ምንጮችም እየወጣ ነው የሚገኘው። ኤሲ ሚላኖች በይፋ የውሰት ጥያቄ አቅርበዋል። ዩናይትዶች ግን የሚፈልጉት የገንዘብ ክፍያ ምናልባት ኤሲ ሚላኖች የግዢ ውልን ለማካተት የሚደፍሩ አይመስልም። ዩናይትድ እስከ 55 ሚሊዮን ፓውንድ አካባቢ ነው የሚጠይቀው። በዚህ በኩል እንግዲህ ከስምምነት ላይ ከደረሱ ራሽፎርድም ወደ ኤሲ ሚላን የመሄድ እድሉ አሁን ላይ የብዙሃን መገናኛ ሽፋን አግኝቷል ማለት ነው። ነገር ግን በዚህ ድርድር ላይ አንዳንድ ነጥቦችን ለማንሳት ዩናይትድ ራሽፎርድን ከእንግሊዝ ውጭ የሚልክ ከሆነ በውሉ ላይ አንድ የሰፈረ ሕግ እንዳለ የእንግሊዝ ሚዲያ እየጻፈ ነው የሚገኘው። በተለይ ዴሊ ሜልን ምሽት ላይ ስመለከት ዩናይትድ ወደ ናፖሊም ኤሲ ሚላንም ወደ ሌላ ክለብም ወደ ፓሪስ ሴን ጀርሜን ራሽፎርድን የሚሸኝ ከሆነ በደሞዝ ክፍያው በኩል በተለይ የውሰት ውልን ተቀብለው የሚሸኙ ከሆነ ዩናይትዶች የሚከፍሉት 55% ነው በውሰት ከሸኙት ማለት ነው። ነገር ግን ከዚህ ቀደም ዩናይትድ ሌሎች ተጫዋቾችን ከእንግሊዝ ውጭ ወይም ሳንቾን ወደ ዶርትመንድ በውሰት በሸኘበት ወቅት 75% የተጫዋቹን ደሞዝ የሚከፍለው የሚሸፍነው ዩናይትድ ነበርና እንደነዚህ አይነት ህጎችን አሁን ላይ ክፍተት ፈጥረው የተወሰኑ የደሞዝ ማቅለያዎችን ለማድረግ ከወዲሁ አቅደው ራሽፎርድ የሚሄድ ከሆነ በውሰት 55% ነው በደሞዝ ክፍያው በኩል ዩናይትድ cover የሚያደርገው ማለት ነው። ሌላኛው መረጃ በዩናይትድ ቤት እየወጣ የሚገኘው እንግዲህ ካሴሚሮን የተመለከተ ነው። ዩናይትድ ከሳውዲ ፕሮ ሊግ ከአንዱ ክለብ ጥያቄ ቀርቦለታል። ዩናይትድ ተጫዋቹን ከ15 እስከ 20 ሚሊዮን ፓውንድ ለመሸጥ አሁን ላይ ዝግጁ ነው። ተጫዋቹም እንግዲህ የቋሚነትን ቦታ 100% እንዳጣ አሁን ላይ የተረጋገጠ መጥቷል። የእሱንም አገልግሎት በሩበን አሞሪም አጨዋወት ውስጥ ብዙም ፊት እንደማይሆን ከእድሜውም አሁን ላይ ካለውን ወቅታዊ ሁኔታ፣ ከአሰልጣኙ ፍላጎትና በቦታው ላይ ከሚሰጠው ኃላፊነት ጋር በተያያዘ ካሴሚሮ አገልግሎቱ አሁን ላይ በዩናይትድ ቤት የዛን ያክል ከፍ ያለ ስለማይሆን ተጫዋቹን አሁን ላይ ሸኝተው ወደ 300 ሺህ ፓውንድ በሳምንት አካባቢ ካሴሚሮ ደሞዝ ያገኛል በዩናይትድ ቤት። ይህን ከፍተኛ የደሞዝ ክፍያ cover ለማድረግ እንዲሁም በተጫዋቹ በኩል የሚገኘው የዝውውር ሂሳብ ዩናይትድን ከፍ ወዳለ ወደ ዝውውር አቅም ስለሚያሳድግ ዩናይትዶች እንግዲህ ከሳውዲ ፕሮ ሊግ የሚቀርብላቸውን ጥያቄ ለመቀበል ከወዲሁ ተዘጋጅተዋል እና አንድ ክለብ ያልተጠቀሰ ነገር ግን ስሙ ማን እንደሆነ ያልተጠቀሰ ክለብ ለካሴሚሮ ጥያቄ አቅርቧል። ዩናይትዶች እንግዲህ ጥያቄውን እየተመለከቱ እንዳለ ነው እየወጡ ባሉ መረጃዎች የሚያሳዩት እና ከወዲሁ January 7 ነው። አሁን ላይ በርካታ ቀናት አሉ። ዩናይትዶች ግን በቀጣይ 5 ቀናት ውስጥ አንድ ዝውውር ለማካሄድ እንዳቀዱ የቴሌግራፉ ዘጋቢ እያወጣ ባለው መረጃ ላይ በስፋት ተመልክቼ ነበር። ዩናይትድ ሰፋ ያለ ዝውውር ለማድረግ አሁን ላይ መግቢያ ላይ እንደጠቀስኩላችሁ የሂሳብ መዝገቡ ብዙም ዩናይትድን invest እንዲያደርግ አይፈቅድም። ስለዚህ ያሉትን ተጫዋቾች ከቡድኑ ስብስብ ላይ የ quality እጥረት፣ አገልግሎታቸው ያነሰ፣ በጉዳት የሰነበቱ ተጫዋቾችን እነ ማላሲያን ጨምሮ ለጁቬ በመሸኘት የተወሰኑ ክፍያዎችን አግኝተው ጠንካራና የስብስብ አቅማቸው የቡድኑ የስብስብ አቅም ሊያሳድጉ የሚችሉ ተጫዋቾችን ለማዘዋወር ከወዲሁ ስራዎች ተጀምረዋል። እንግዲህ እስካሁን እንደምታውቁት የዩናይትድ sporting director position አልተተካም። ዊልኮክስ የኢኒዮስ የበላይ አስተዳዳሪ በነ ኡመር ባራዳ በኩል የሚደረግ ዝውውር ነው እንጂ እንደ ቀድሞ በትክክል በስራ አስኪያጁ በዚህ ዘርፍ ከሚመለከተው አካል ጋር በቀጥታ አይደለም እየተሰራ የሚገኘው። Position ኑ ባዶ ነው። የ sporting director ኡ position ዳን አሽወርዝን ከ5 ወራት በኋላ ዩናይትዶች እንዳሰናበቱ ይታወሳል። በዝውውሩ በኩል አሁን ታላላቅ ኃላፊዎች ነው በቡድኑ አስተዳደራዊ ጉዳይ ላይ ከፍ ያሉ CEO ዎች ናቸው እየሰሩ የሚገኙትና ዩናይትድ በዚህ በኩል ምናልባት በዝውውሩ ላይ በዘርፉ ካሉ ባለሙያዎች ወጣ ያሉ ትላልቅ ባለስልጣናት ይሰራሉ ተብሎ ይጠበቃል። እስካሁን ግን ዩናይትድ ቦታውን cover አላደረገም። እንደተባለውም ይህን የውድድር ዓመት ያለ sporting director ቡድኑ ለማጠናቀቅ ያሰበ ይመስላል። በቀጣይ የውድድር ዓመት ነው ይህን position ለመሸፈን ያሰበው። ነገር ግን ምሽት ላይ የዴቪድ ኦርንስታይን ዘገባ እንደሚያሳየው ከሆነ፣ ይህን ፕሮግራም እያሰናዳው ስመለከት ዩናይትድ በይፋ በራዳሚል ኮሎሙዋኒ ዝውውር ተቀላቅሏል። ዩቬ የተጫዋቹ ከፍተኛ ፍላጎት ያሳየ ክለብ ነው። የእንግሊዙ ቶትናም ፍላጎት አለው። ነገር ግን ዩናይትዶች ምቹ ጊዜ ያገኙ ይመስላል። በተለይ በማኑኤል ኡጋርቴ ዝውውር በጥሩ ግንኙነት ከፓሪስ ሴን ጀርሜን ኃላፊዎች ጋር ጥሩ ግንኙነት ፈጥረዋል በጊዜውና አሁን ተጫዋቹን ለማዘዋወር ፍላጎት አሳይቷል። አንደኛውና ዋነኛው ጉዳይ ግን ለዩናይትድ ሂደቱን መልካም ከሚያደርጉ አጋጣሚዎች መካከል የተጫዋቹን የሚያስፈርምበት መንገድ ነው። በውሰት ውል ወይም ውሰት የተካተተበት በቋሚነት ሊፈርም የሚችል ውል ዩናይትዶች የሚያቀርቡ ከሆነ ኮሎሙዋኒን አሁን ላይ ፓሪስ ሴን ጀርሜን ለመሸኘት ዝግጅት አጠናቋል። ከተጫዋቹ በኩል የሚመጣ የትኛውንም ጥያቄ ለመቀበል ዝግጁ ነው። ነገር ግን ውሰት ውል ብቻ ክለቡ አይሸኝም። አሁን አንዳንድ ዘገባዎችን ስመለከት በውሰት ውል ብቻ ነው ዩናይትድ የሚያመጣው። ነገር ግን በውሉ ላይ እንዲካተት ፓሪስ ሴን ጀርሜኖች የሚፈልጉት የግዢ ውል እንዲኖር ይፈልጋሉ። ያ ማለት ደግሞ ተጫዋቹን እስከ 56 ሚሊዮን ዩሮ፣ 47 ሚሊዮን ፓውንድ ገደማ ውሉ ላይ መስፈር አለበት። ዩናይትድ ይሄን ግን የሚከፍለው በቀጣዩ 2025 የሂሳብ መዝገብ ነው፣ ባዶ ሆኖ በሚጀምረው። ለዛ ደግሞ ዩናይትዶችን ብቁ ስለሚያደርግ ኮሎሙዋኒን አምጥተው በፊት መስመር በኩል ያለውን ክፍተት ለማጠናከር ዩናይትዶች ምሽት ላይ ዘግይቶ ቢሆንም እንደወጣው መረጃ እንደሚያሳየው ወደ ኮሎሙዋኒ ዝውውር አርሴናልን ጨምሮ ሌሎች የእንግሊዝ ክለቦችም ፍላጎት አላቸው። ዩናይትድም ተቀላቅሏል። እዛው በፓሪስ ሴን ጀርሜን ከኮሎሙዋኒ ዝውውር ጋር በተያያዘ እየወጣ ያለ መረጃ ደግሞ ለዩናይትዶች በአብዛኛው ከዝውውር ጋር ስማቸው የሚያያዘው ተጫዋች በበጎ የሚነሳ ነው። ይሄ ዝውውር የሚሳካ ከሆነ ለምሳሌ ምሽት ላይ የዩናይትድ ውስጥ አዋቂ ነን የሚሉ እንደሚጽፉት ከሆነ ዩናይትዶች በኮሎሙዋኒ ዝውውር ብቻ ሳይሆን ከፓሪስ ሴን ጀርሜን ጋር በኑኖ ሜንዴዝ፣ ያ ምርጡ የዓለማችን ምርጥ fullback፣ በግራ መስመር በኩል ከሚታወቁ world class fullback መካከል አንዱ የሆነው ፖርቱጋላዊውን ኑኖ ሜንዴዝን ለማስፈረም ዩናይትዶች ጠንካራ ፍላጎት አላቸው። በተመሳሳይ አልፎንሶ ዴቪስ እንደሚፈልጉ ይታወሳል። እንዲሁም ኪርኬዝን ከቦርንማውዝ ለማምጣት ከሊቨርፑል ጋር ከፍተኛ ፉክክር ውስጥ ገብተዋል። ዩናይትድ የግራ fullback ኡን በኩል ለማጠናከር ይሄ የዝውውር መስኮት ምቹ አጋጣሚ ነው። ተጫዋቾችም የሚሸኙ ከሆነ በቂ ሂሳብ ስለሚያገኙ ዩናይትዶች የማስፈረም እድላቸው ሰፊ ነው። በተለይ የግራ fullback በኩል እንደሚወጣው ዘገባ ከሆነ አንዱ የፊት መስመር አጥቂ ራሽፎርድ ወይ ዚርክዜ የሚለቁ ከሆነ ተተኪው ማምጣታቸው አይቀርም። ነገር ግን የግራ መስመሩ በኩል በከፍተኛ ሁኔታ ትኩረት ተሰጥቶ በዩናይትድ ኃላፊዎች በኩል እየተሰራ ነው የሚገኘውና የኑኖ ሜንዴዝ ዝውውር ግን በጣም ትኩረት ስቧል። ምናልባት ተጫዋቹ በፓሪስ ሴን ጀርሜን መቆየት እንደማይፈልግና ትላልቅ challenge ኦችን በእግር ኳስ ሕይወቱ ማየት ስለሚፈልግ ከወዲሁ ፓሪስ ሴን ጀርሜን ለመልቀቅ ይፋዊ ጥያቄ አቅርቧል። ለቡድን ኃላፊዎችም እንግዲህ ተጫዋቹን ለመልቀቅ ፓሪስ ሴን ጀርሜኖች ፍቃደኛ ይሁኑ አይሁኑ ምንም አይነት ፍላጎት አላሳዩም እስካሁን። ነገር ግን ዩናይትድ እስካሁን ድረስ በብቸኝነት ተጫዋቹን ፈላጊ ሆኖ ልክ እንደ ኮሎሙዋኒ ጥያቄ ለማቅረብ ተዘጋጅቷል። በዚህኛው ዝውውር ይሁን በቀጣይ ዝውውር መስኮት ይሁን የታወቀ ነገር የለም። ነገር ግን ዩናይትድ ከፍተኛ ፍላጎት እንዳለው ተገልጿል። ኦሎምፒያኮስ ለብራዚላዊው አንቶኒ የ4 ሚሊዮን ዩሮ አመታዊ የውሰት ውል ጥያቄ ለዩናይትድ እንዳቀረበ ምሽት ላይ የተነገረ ነው የሚገኘው። ኦሎምፒያኮስ እና ዩናይትድ በአንቶኒ ማርሻል ዝውውር በኩል የተወሰኑ ግንኙነቶችን እንዳደረጉ ይታወሳል። አሁን ደግሞ ኦሎምፒያኮስ ከፍተኛ ፍላጎት በአንቶኒ ላይ አሳይቷል። ተጫዋቹን እንግዲህ ኦሎምፒያኮስ አዲሱ ፈላጊ ሆኖ ብቅ ብሏል። ነገር ግን ሪያል ቤቲስ የአንቶኒ ፈላጊ እንደሆነ ባለፉት ቀናት ስንመለከት ነበርና ዩናይትድ ምናልባት busy ሆኖ የሚያሳልፍበት የዝውውር መስኮት ሊሆን ይችላል። ኦሲሜንም ለዩናይትድ radar ውስጥ አለ። ዩናይትዶች ራሽፎርድ ላይ ገንዘብ ጨምሮ ማምጣት ይፈልጋሉ። የናፖሊ ፍላጎት ግን ዝርክዜ እንደነበር ከዚህ ቀደም ጠቁመን ነበር። እንደነዚህ አይነት ጉዳዮች እንግዲህ የተወሳሰቡ የዝውውር ሂደቶች አሉ። በቀጣይ ቀናት ግን ዩናይትድ አንዱ ዝውውር ላይ ጠንክሮ እንደሚሰራ ይጠበቃል ማለት ነው። ኬርኬዝ የዩናይትድ አሁንም ተቀዳሚ ምርጫ ነው። በግራ በኩል አልፎንሶ ዴቪስ፣ ኑኖ ሜንዴስ ሌሎች አማራጭ ተደርገው ተይዟል። ዩናይትድ ግን በግራ መስመር በኩል አንድ ተከላካይ ከተሳካላቸው በፊት መስመር በኩል አንድ ተጫዋች የማምጣት እድላቸው አሁን ላይ ሰፊ ነው። ነገር ግን የሚሸኙ ተጫዋቾች ይኖራሉ ተብሎ ይጠበቃል ማለት ነው። እስካሁን ላለው የማንቸስተር ዩናይትድ የዝውውር መረጃ ይህን ይመስላል። ጆሹዋ ዝርክዜና ግን ቭላሆቪች ድርድር እንደተጀመረ ቶክ ስፖርት እየዘገበ ነው የሚገኘው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ Super Thanks እና በ Super Sticker ድጋፍ አድርጉ። ከዚህ ፕሮግራም በመቀጠል ሁለት የተለያዩ ፕሮግራሞችን ይዘን እንመጣለን። ሰላም ቆዩ።